Surprise አድርጋኛለች እናቴ። በነገራችን ላይ በፊት ነበር የማዘጋጅልሽ።
ደስ ይለኛል። እሺ።
እሺ።
Okay.
Thank you, thank you። ያው እንግዲህ ፊቴን ድኜ ተገልጠ ብሎ አዎ፣ እንደዚህ።
የተገዛ አይደለም ለማለት ነው። ግን እኮ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ወዳ ወለንድ ሳራ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናቸው? ሰላም ናችሁ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የ YouTube ቻናላችን
ውድ የ YouTube ተከታታዮቻችን
ውድ ተከታታዮቻችን እንዴት ናችሁ? ደህና ናቸው? እኛ አለን አልሐምዱሊላህ።
ነገራችን ላይ ብዙ አሪፍ አሪፍ አስተያየት የምትሰጡን ሰዎች አላችሁ።
በጣም የምትወዱናላችሁ፣ እኛም እንወዳችኋለን።
በጣም እንወዳችኋለን፣ እናከብራችኋለን። ዛሬ እንግዲህ መስከረም 1 2015 አዲስ ዓመት ነው። እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ አደረሰን።
እና በነገራችን ላይ ከምወዱን commentator ኦች መካከል ትላንትና እና ትላንት በስቲያ ያነበብኩ ነበረ። አንደኛይቱ ስጠፉ እኔ በጣም እጨነቃለሁኝ፣ እናንተ ግን ከና መፈጠር የማታውቁኝ ምናምን ያለችዋለ። እንዲህ ብሎ የሚጨነቁልን commentator ኦች አሉ። በጣም አመሰግናለሁኝ። እኛ ባናቃችሁም ፈጣሪ ስለሚያውቅ የፈጠረውን እሱ ይጠብቃችሁ። የእኛ መጥፋት የሚያሳስባችሁ ማለት ነው። በጣም እናመሰግናለን። አዎ ዛሬ መስከረም 1 ነው በኢትዮጵያ አቆጣጠር 2015 ነው። እንኳን አደረሳችሁ ሁላችሁም ልላችሁ ፈልጋለሁኝ። በቃ መጪው አዲሱ ዓመት የሰላም፣ የፍቅር፣ የአንድነት በቃ ሁሉም እናት አባቶች፣ ሁሉም ኢትዮጵያውያን
ሁላችንም ኢትዮጵያውያኖች አንድነትና
በቃ ፍቅር የእድገት ዘመን ምናምን ይሁንልን።
ያው አባባሉ ትንሽ ከበድ ብሎ እንግዲህ ያው ከልምድ አንጻር ይመስለናል። አንቺን እንኳን የተቀበለች ይመስለኛል። ማለት ገና አንድ ከማለቱ
መስከረም 1 ሲል የሆነ እንደዚህ ለብሼ ስታየው ምናምን ምጥዋ ሆነች እንደ ምናምን
መስከረም በአዲስ ዓመት ምጠዋ እኔ ራሱ ልልሽ ነበረ። ማለት ስለምን እንደተሸፈንሽ አውቃለሁ፣ ግን እነሱ ፊት ደግሞ መጠየቅ እፈልጋለሁ። አዲስ ዓመትን በተመለከተ ምጠዋ እኮ ነው መሰለኝ።
ደስ የሚላቸው ሰዎች ይኖራሉ። አሁን የሚወዱኝ እንደዚህ ሚዲያ ላይ ትወጣ ወይም ተሸፈኝ የምትሉ ሰዎች እንደዚህ ስታይ ደስ ብሏቸው ይሆናል። ግን ኢንሻአላህ ኢንሻአላህ ትሸፈናለሁ።
መቼ?
ኢንሻአላህ። አሁን እንደዚህ የተሸፈንኩ በነገራችን ላይ ምች መቶኝ ነው። ፊቴ እንዳለ አባብጧል አይኔ ምናምን ከአሁን በፊት አሞኝ ነበረ። መልሶ ተሽሎ እንደገና ፀሐይ ላይ ስወጣ መልሶ መታኝና እንደዚህ ካሜራው ላይ ቀረብ አድርጌ ያሳያቸዋለሁ። ታያላ።
ምች ባለፈው ሸንኮር ስወስዳት ሸንኮር አገዳ ልበላ ሄዳ ነበረ። ያው እኛ የዛን ሰዓት ምች መጥቷ ከዛ ወዲህ ፀሐይ ሲነካት ሰውነቷ እየተቀየመ እና እንትን እያለ
የዛን ሰዓት የዛን ሰዓት ፀሐዩ 8 ሰዓት አካባቢ ምናምን ነበር እና ቀኑ አንደኛ ደግሞ ቆላማ ቦታ ስለሆነ ፀሐዩ ኃይለኛ ነበር። ለእኔ አዲስ ስለሆንኩም ፀሐይ ስላለመድኩም በዛው መታኝና ተሽሎኝ ሲያበቃ እንደገና አገረሸብኝ።
ያገረሸ
ሌላ ቀን ፀሐይ ወጣ ከ3 ቀን በፊት
እና ፊትሽም ላይ ያን ያህል እኮ የሚካበድ እንትን የለውም ያው መስሎሽ ነው እንጂ
ስላልደረሰብህ ነው፣ ደርሶብህ አያውቅም ማለት ትችላለህ። እኔ አፍንጫዬ
አይደለም አሁን ለእይታው ለምሳሌ እኔ ሳየው ፊትሽን
አብጧል እኮ።
ያው አበጥ የሚል ካለ ይሄን መሸፈን ደረጃ ምናምን የሚያደርስ
አይ ግን አስጠልቷል፣ አብጧል። እዛ ላይ ደግሞ እዚህ ጋር ጠቋቁር ሆኗል። አፍንጫዬ ሁሉ እንደዚህ ጠቋቁሯል። ለዛ ነው የተሸፈንኩት። ዱአ አድርጉልኝ የምትወዱኝ ምናምን እንዲሻለኝ ፊቴ ላይ የሆነ ምልክት ሳያወጣ እንዲለቅ። እውነት በጣም ተጨንቄ ምናምን ትላንትና ሐኪም ቤት ሐኪም ቤት ስሄድ ነው ያልነው።
ሐኪም ቤትም ወስጃ ነበረ። ያው ቀለል አድርገው ነው ያዩት እነሱም እኮ ቢሆኑ ታዲያ።
አይ ኧረ እንዴ ቀለል አድርገው አላዩትም። ደም ምርመራ ብዙ ነገር እኮ ሰጥተን እንትን ያሉኝ። አዎ በነገራችን ላይ የሆነ የህመሜን እንትን እንዲያስደስትኝ ይሁን አላውቅም፣ ብቻ ብዙ ስጦታ መጥቶልኝ ደስ ብሎኛል። ቢያመኝም ይሻለኛል እያልኩ።
ምን ምን መጥቶልሻል?
ለምሳሌ እናቴ መሶብ ሰፍታ ሰፌድ ሰፍታ
አሳይና።
አሳያቸዋለሁ ላከችልኝ። ከዛ ደግሞ ትንሽ ወንድሜ እንደዚህ የምወደውን ነገር እወደዋለሁ ምናምን እያልኩ በፊት ስል ስለሰማ የሆነ ነገር ላከልኝ።
ምንድን ነው እሱ?
አሳያቸዋለሁ ቪዲዮ ላይ ስለቀረጽኩት አሁን
ቆቅ የያዘውን ነው በቃ እዛው የቀረጽ ነው ቪዲዮ ስላለ
በነገራችን ላይ ከዱር እንስሳትም ሆነ ከቤት እንስሳት በጣም መወዳት ቆቅ እወዳለሁ እና በጣም እወዳለሁ ምናምን ስለሚያውቁ ቤተሰቦች አንደኛው ወንድሜ አጥምዶ ያዘልኝና እስከነሩሃ ላከልኝ።
አንዷን አብስለው አንዷን ሰርተው አንዷን ከነሩሃ ልከዋት ነበር። እንግዲህ ያው እንዴት እንዴት እንዳደረግናት እንግዲህ አላህ ነው የሚያውቀው። ያው እንግዲህ እስኪ ቪዲዮውን እዩት።
ያዝ ያዝ እንዳታመልጥ።
እና ደግሞ እስኪ እናትሽን ስጦታ አሳየን እስኪ።
የእናቴ ስጦታ
ማለት እኔ እንኳን አይቼዋለሁ ለተመልካቾች።
እሺ የኔ ውድ እናት ማለት ነው። በነገራችን ላይ የሁላችንም እናት ውድ ናት። የሁሉም እናት ውድ ናት።
እሺ
እናት ያላችሁ ሺህ ዓመት ያኖርላችሁ።
ልታመጪ ነው?
አዎ እሱ ጋር ላምጣው ይሻላል። ይኸው
አላህ አላህ ምንድን ነው?
ታያለህ። ያው በእጇ የሰፋችው ነው።
በእጇ?
አዎ ራሷ ሰፍታ ነው።
የተገዛ አይደለም ለማለት ነው።
አዎ እንደዚህ
ግን እኮ እንዲህ አይነት ነገር እኮ በጣም
surprise አድርጋኛለች እናቴ። በነገራችን ላይ በፊት ነበር የማዘጋጅልሽ አለችኝ። ግን ድንገት ስለመጣሁ ምናምን እንደዚህ ስለማያውቁ prank surprise ስላደረኳቸው ከመጣሁ ወዲህ ጀምራ እንግዲህ ጨርሳልኛለች። ሰፌድ ሌላ አንድ አለ እዛ ጋር ሁለት ሰፌዶች እና ሞሰብ የኔ ውድ እናት እጅሽ ይባረክልሽ፣ እድሜ ይጨምርልኝ እድሜሽ።
እኔ ልመርቅ አንቺ አሜን በይው።
እሺ እድሜና ጤና ይስጥልኝ።
Thank you እናመሰግናለን። ያው ቪዲዮውን እንኳን እንግዲህ አታዩ አያዩትም። ብዙ እኮ ነው እንግዲህ በባጃጅ የመጣ ታዲያ። እሺ መሰቡ ላግዝሽ እንደሱ
ከቻልክ
ከቻልክ ቆይ አሳያቸው የለዛው ላይ ሌላም ጭማሪ ስጦታ ስላለ።
አዎ በስተጀርባ አድርገው ይሻላል።
ምንድን ነው የሁለቱ ኬሻ?
ምንድን ነው ሳይሆን በስተጀርባ ብታደርገው ያምር ነበር።
አንዱ መሶቡ ነው።
አዎ ከዛ ደግሞ ቀጣይ እዚህ ጋር እኔ እዚህም እያለሁ ኢትዮጵያ እያለሁ ወተትና የአጊሮ ጥቁር እንጀራ ጸይም እንጀራ እወዳለሁ። የአጊሮ ጤፍ እንጀራ ስለምወድ
ጸይም እንጀራ የአጊሮ ጤፍ ማለት ነው።
በጣም ነው የምወደውና ያንን ለብቻው አስፈጭ።
እሱ ሙሉ የጤፍ ዱቄት ነው።
አዎ የቀይ ጤፍ ዱቄት ይሄን ላከችልኝ። ከዛ ደግሞ ለአንተ ነጭ ጤፍ።
ታዲያ አንድ ኬሻ ሙሉ በላለሁ
አይና እዚህ በላይ ነው የምታጥፈው።
እና በቃ እነሱ ናቸው ጎጆ የሚያወጡን። በቃ
ሽሮ በርበሬ አለ ግን ያኔ ታወቀ ነው። ይሄ ለየብቻችንና ለፍላጎታችን
ለፍላጎታችን ለእኔ ነጭ ጤፍ መጥቶልኛል። Thank you አመሰግናለሁኝ ብትልኝ ጥሩ ነበር። እንግዲህ ያው እላለሁኝ እኔ ራሴ ሰር ማለት ነው። ሙሰቡ የጋራችን ነው ግን
እንዴ
እና ይሄ ብቻ ነው።
እሺ በቃ ይሄን እሰጥሃለሁ። ታችኛው ለኔ፣
ታችኛው ላንቺ፣ ላይኛው ለኔ። በቃ እንደዛ አድርገን እንጠቀመው። ይሄ ቀዩ ጤፍ ያንቺ ነው፣ ነጩ ጤፍ የኔ ነው። ላይኛው ሞሰብ ያንቺ ነው፣ ታችኛው የኔ ነው።
ሰፌዱ አንድ አለ እዛ፣ ይሄ የኔ ነው፣ ያንተ ይሆናል። እዛ ማንፈሻና እንጀራ ማውጫ ነው ተላከልኝ።
ታነፍሻ ታበጃጃለሽ እንደ ህልም ህልም ልታበጃጅ
ለዛ ብላ ነው የሰፋችው ሁለቱ።
ማሻአላ በቃ እንግዲህ ያሱን እሱንማ ማየት ይኖርብናል። በጣም አሪፍ ነው፣ ደስ ይላል።
እኔ እማራለሁ ልክ እንደ እናቴ ስፌት
ለመስፋት
ኢንሻአላህ
እንጠብቃለን። ቦታው ቁጭ በይ እስኪ። እሺ እና ይሄን ይመስላል እንግዲህ።
እና በጣም አመሰግናለሁ የኔ ውድ እናት። በቃ እኔ እንጃ አላውቅም እንደብዬ እንደማመሰግናት። ይሄ ምንም አይደለም፣ ምንም አይደለም እኮ ለና ያኔ እሷ ይሄን ማድረጓ ለኔ ምንም አይመስላት። ከዚህ በላይ ነው የምትጨነቅልኝ የምታስብልኝ ብዙ ነገር ስላለ ማለት ነው።
ሌላ ወንድምሽ ቪዲዮ ነው
ይሄኔ ትንሽ ወንድም ማለት ነው። ደግሞ ሰው ላይ ሁሉም በነገራችን ላይ ቤተሰቦች ማለት ነው እኔን ለማስደሰት አሁን ብቻ አይደለም። አሁን ብዙዎቹ ያኔ አረብ ሀገር ደርሼ ስለመጣሁ ናፍቆ ስለከረሙ ነው አይደለም። በተለይ ታናናሾች በጣም ነው የሚያከብሩኝ፣ በጣም ነው የሚወዱኝ ከበፊት ጀምሮ ማለት ነው። የምፈልገውን ነገር በአቅማቸው ያክል ምናምን ለማድረግ እንትን ይላሉ።
ስለዚህ ጠይቀሽው ነበር እንደ ቆቅ እንዲይዝልሽ?
አልጠየኩትም፣ ግን ቆቅ እወዳለሁ ስላልኩ ብቻ ይዞ ደውል አደረገና ቆቅ ይዤልሻለሁ፣ አንደኛይቱ በቃ ሳትሞት የተያዘች ትላንትና ማታ ስለሆነ አርደን ሰርተን እንልክልሻል፣ አንደኛይቱን ደግሞ ከነ ህይወቷ እንልክልሻል አሉኝ። እንዳሉትም ደረሰች ከኔ ጋር እና የኔ ትንሽ ወንድም ሁላችሁንም በጣም ነው የምወዳችሁ፣ በጣም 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 ከምንም በላይ።
ከዛ ስጋ እኔም በልቻለሁ። ከነሩሃ ከመጣችሁ በልቻለሁ።
እና ለሁላችንም እኮ የተላከው ግን የላከው ለኔ ነው።
አይመቸኝም።
ስጋው ለሁላችንም ነው፣ ግን ቆቂቱ ለኔ ናት የተላከችው። ወንድሜ ስለምወዳት እንዳያት ነው ማለት ነው።
እሺ በቃ እነሱም ለእኔም አንድ surprise አለኝ።
ከምርህ ነው? ኧረ
የወሬ ነው። የስጦታ የምሬ ነው፣ ግን የስጦታ አንድ surprise አለኝ።
ወላሂ ደስ ይላል።
ምን ሊሆን ይችላል? ገምች እስኪ።
ምን ሊሆን? ዶሮ።
ዶሮ ቆቅ ወንድሜ ላከልሽ፣ ወንድምሽ ልኮልሽ የለ እንደ ዶሮና ቆቅ እኮ አንድ ናቸው። ያው ጥፍጥናቸው ይለያያል እንጂ ስጋቸው እኮ አንድ ነው።
ቆቅ ትጣፍጠኛለች በነገራችን
እኮ ዶሮ ያልሽው ለምንድን ነው ዛሬ?
ምክንያቱም ብዙ ሰዎች ዛሬ ዱብዬ እንትኑ ሳይ ምናምን ዶሮ ዘቅዝቀው ነው፣ ዛሬ ሳይሆን ትላንትና ነው ያየኋቸው።
ዶሮ ዘቅዝቀው?
አዎ ዶሮ ነው ይዘው የሚሄዱት ምናምን እና ጥሰልኝ ነው ብዬ ነው።
አይ ዶሮ አይደለም።
ዶሮ አይደለም።
ሌላ የምትገምቺው ነገር አለሽ?
ሌላ ይሄን ነው ብዬ አልገምትም በነገራችን ላይ።
በቃ ላምጣውና አብረን እንየው።
እሺ ደስ ይለኛል። ልጨፍን ጓጓ።
ለምን?
እንዳላየው በቃ እዚህ ጋር አምጥተህ አስቀምጥልኝ።
እንኪ ተነሽና ቤቱን ተነሽና ቤቱን አስጪ። ይሄ ነው surprise። እተይ።
አመሰግናለሁ። ወላሂ እንዴ ተጫወትብኝ፣ ያልጠበኩትን ነው።
ምንድን ጠብቀሽ ነበር?
ይሄ መክነሳና surprise የምታደርገኝ ነው።
እና ምን ጠብቀሽ ነበር?
እኔ የጠበቅኩት በአዲስ ዓመት በቃ ምርጥ ነገር።
ጠብቂኝ እንግዲህ አንድ ደቂቃ ብቻ።
ልጨፍን አሁን? እንዳትዋሸኝ።
ጨፍኝ። አልዋሽሽም።
አሁን ሳስበው የዕቃ ማጠቢያ ወይም ሽንኩርት የምታመጣለህ።
ደርሼ ልምጣ፣ ደርሼ ልምጣ። ሄጃለሁ።
ልገለጥ?
ቆይ መጣ። እሺ እንዳትገለጭ።
እሺ።
እያየሽ ነው።
አሁን ያመጣህልኝ አሁን ላይ አላየሁም። አሁን ያመጣህልኝ ልገምት ቆሻሻውን ነው።
ቅድም መጥረጊያ ስላመጣሁኝ አሁን ቆሻሻ ነው
እኮ እንትን ይሄ ኪስን ቆሻሻውን ኪስ ነው ያመጣኸው ነው አይደል? ልገለጥ?
አይ አይቻልም። ቆሻሻውን ኪስ ታመጣሁኝ ያው ጣይ ልልሽ ነው ወይስ መቼም ቆሻሻ
እኔ ምን አውቄ፣ ቆይ ወይ ያኔ መክነሳውን ስላመጣህልኝ እንደዚህ እያደረኩኝ ቆሻሻ ላይ ለመጨመር አይደል?
ቆይ መግለጥ አይቻልም።
እንደ ስንት ደቂቃ?
አይቻልም።
ጨነቀኝ። ስማ አይጥ ወይም እባብ እንዳታመጣብኝ ባላ እኔ ወላሂ ጨፍኛለሁ።
ጨፍነሻል ግን?
ወላሂ እያልኩ
እሺ ቆይ ቆይ።
ልብሱን ስገዛ ብቻዬን ሂጄ ነው የገዛሁት። ያው ካሜራማን አዲስ ሰው ነበር እና ያስኩት አቀራረጹ ብዙ ስላልተመቸኝ ነው ይሄን ቪዲዮ በጥራት እንትን ያላልኩላችሁ። ካሜራማኑ ትንሽ ፈርቶ ይሁን አላውቅም፣ ትንሽ ካሜራውን እያንቀጠቀጠ ስለነበር እና ከዛው ከቀረጻው መሀል ቆረጥ አድርጌ ይሄን ቪዲዮ አስገባሁላችሁ ማለት ነው። ልብሱ እንዴት ተገዛ ምናምን አታውቅም፣ ለእሷ surprise ነው እንግዲህ አዲስ ዓመት ዛሬ መስከረም 1 2015 አይደለ? እሷን surprise ለማድረግ ነው። በጣም የራያ ልብስ ማለት የባህል ልብስ በጣም ፍላጎት ስላላት ገዝቼላት የመጣሁት።
ፈርቻለሁ። እኔ ገለጥ እርግብ እያለብኝ ነው እኮ።
ትንፋሽ እየመጣብሽ ነው።
አዎ ትንፋሽ።
Okay እሺ፣ ትችያለሽ፣ መገለጥ ትችያለሽ። አየሽ፣ ቆሻሻ አይደለም። ምንድን ነው? አሁን ሳላወቅሽውም?
አወቅኩት።
ምንድን ነው?
የራያ ቀሚስ ማለት ነው። በጣም ነበር የምወደው በነገራችን ላይ።
ማለት ደጋግመሽ ስትጠይቂ ጊዜ ደጋግመሽ እገዛለሁ ስትይ ስለነበረ ልቅደምሽ ብዬ ነው። ማለት እናቴ surprise እያደረጉ ወንድሜ surprise እኔ የማላደርገው ለምንድን ነው ብዬ አሰብኩና ውድ ነው በነገራችን ላይ።
በጣም ፈልገው እና ያመጣው።
ፈልገው።
አዎ ወላሂ እኔ እንደዚህ አይነት
ከለሩ እኔ ነጭ ነበር የፈለግኩት፣ ግን ሰውዬው ይሄ ነው አሪፉ የሚደነቀው አጥሽ ምናምን አለ።
አዎ ቆሻሻ።
ይሄ ራሱ ይሄንም ማለት ነው መስቀል መስሎኝ አይሆንም አልገዛህም ብዬው ነበር። ይሄንም መስቀል መስሎኝ አልገዛህም ብዬው ከዛ እንደገና ምን ብሎ አሳመነኝ። ይሄ ብቅ ያለ ነው ብቅ ያለ ስለሆነ መስቀል አይደለም። መስቀል ሲጀመር በትእዛዝ ነው የሚሰራው እንጂ አይሰራም። ደግሞ የሸጠልኝ ሰው ደረሳ ነገር ነው እና ይሄ አይደለም ምናምን ሲለኝ በቃ እንዳይጋጭ አዲስ ዓመት ስለሆነ ምናምን አይደለም ማለት አዲስ ዓመት ስለሆነ መለበሻው ሰዓት አሁን ነው።
በነገራችን
መልበስ ያለብሽም ዛሬ ነው።
ዛሬ ነበር።
ግን ደግሞ ያው ብዙ እዚህ ራያ ቀሚስ ስለምትይ እና ይሄ ደግሞ
አንደኛው መቀነት ነው አይደል?
አንደኛው መቀነት እኔ እንጃ ዝም ብሎ ሶስት እንትን ጋር ሰጠኝ፣ ሙሉውን ስጠኝ አልኩት። በቃ ሙሉውን ሰጠኝ።
በነገራችን ላይ በጣም አመሰግናለሁኝ። በጣም በጣም እድሜና ጤና ይስጥላንተም
Thank you። እሺ።
ምነው ሌላ ነበር የፈለከው አይደል?
እና ታዲያ ሌላ መመረቅ አለብሽ እንጂ ይቀራል ይቀራል። አሚን አሚን። እኔ አሚን ልበል ይቀራል።
እሺ የፈለከው የልብህን አላህ ያሟላልህ።
አሚን።
እኔም ኢንሻአላህ surprise አደርጋለሁ አንድ ቀን።
Surprise ከተነግሯል ኢንሻአላህ ምናምን ተብሏል።
እኔ አሁን ፀሐይ ላይ ስወጣ እኮ እያመመኝ ስለሆነ ነው። ወላሂ የሆነ አስቤ ነበረ የሆነ ነገር።
ችግር የለውም አብሽር። እኔ ደግሞ አንቺን ደስ ካለሽ ብቻ ደስ ይለኛል። እሺ።
እሺ።
Okay.
Thank you, thank you።
እሺ።
ወላሂ በጣም አመሰግናለሁ።
ግን ሞክረሽ ማየት እፈልጋለሁ። ማለት ልክሽ ላይሆን ይችላል እኮ።
እሺ።
ሞክረሽ
ካሜራውን off ታደርገውና አሁን ልበስና አሳያቸዋለሁ ማለት ነው።
ለብሼ
በነገራችን ላይ በቃ እኔ 2015 የደስታ መዳም የሆንኩበት
እና በአንድ ቀን ደግሞ በሶስት አይነት፣ ትላንትና ዛሬ ብቻ በሶስት አይነት
በቃ የምወዳቸው ሰዎች ምናምን እያስደሰቱኝ ነው የሚወዱኝና የምወዳቸው። በጣም አላህ እድሜና ጤና ይስጣችሁ። በቃ በህይወት ዘመናችሁ ክፉ አይንካችሁ ነው።
ለሁላችሁም ለሁላችሁ ልቀበል። አሚን።
አዎ የኔ ውድ አባትም እንዳረሳው አረሳው ሲጀመር።
እና በጣም አሪፍ ነው። እንግዲህ እስኪ ልበሽውና ደግሞ የምናሳያችሁ ይሆናል። የእናትሽም ስጦታ ያው እኔም
ለአንተ አልገዛህም?
እኔ አልገዛሁም።
እገዛልሃለሁ። በጣም የማመሰግነው።
እሺ ትገዥልኛለሽ። ያው የባህል ልብስ በነገራችን ላይ ያን ያህል ያው በአንድ ቀን ነው የሚለበስ እንጂ
ለበዓል ወይም ለሰርግ ምናምን።
የምሬን ነው። ከአሁን በፊት ለብሼ አላውቅም ነው የባህል ልብስ ማለት ነው።
እኔም የለኝም። በእርግጥ ግን
ግን የወንድ ልብስ የባህል እና
የወንድ እንደዚህ አለ ነጭ ሆኖ እንደዚህ ይሄም አለ። በእርግጥ እንደዚህ የሚለው ስቴራ ያው አታውቀውም።
ሽርጥ ምናምን ነገር መሰለኝ።
ሽርጥ አለ። ከሽርጥ ሌላ ደግሞ ይሄም እንደዚህ አይነት አለ። እኔ አይቼዋለሁ። እዛ ላይ እኮ ይሄም ማሰፋት ትችላለህ። እንትን ቲሸርት እና እንደዚህ አይነት ሳይሆን ነጭ ሆኖ ምናምን እኮ አለ በእንትን የሚሰሩት።
ቀሚስ Okay.
እሱ አይነት ያንን ቆይ ኢንሻአላህ እናሰራለን። በነገራችን ላይ ባያመኝ ኑሮ ከስንት ቀን በፊት እንደዚህ የሀበሻ ልብስ ምናምን እንደዚህ ባህላዊ ልብስ እነግዳለሁ ብዬ ነበር። በተለይ ይሄ አዲስ ዓመት ጋር ይሆናል፣ ግን አዲስ ዓመት ጋር ብዙ ሰው ይጠልበናል ምናምን ብዬ ስላሰብኩ ነበር፣ ግን አልሆንም።
ኧረ እኮ አሁንም እኮ ምናምን
አላህ ያለው የዛን ሰዓት ስላመመኝ ያው እንግዲህ ዛሬ ተነስቻለሁ። አልሐምዱሊላህ ደስ ብሎኛል። በጣም
ዋናው ለሰው ልጅ ዋናው ሀብቱ ሀብት ነገር ቢኖረው ዋናው ሀብቱ ጤና ነው። እና ሁላችሁም ይህን ቪዲዮ የምታዩ በሙሉ ኢንሻአላህ በያላችሁበት አላህ ሰላም ያድርጋቸው። አሁን ልበሽና ቪዲዮውን እኔ ብቻ ሳይሆን ለእነሱ ማስላቁምልሽና ልበሽና ከዛ ደግሞ እናሳያቸው እስኪ ልብሱ ልክ ነው አይደለም የሚለው ሄደሽ ምኝታ ቤት ለብሰሽ። እሺ ያው ሰዓዲ ጨርሳ ሌላ አሳያችሁ ነው እንግዲህ የባህል ልብሱን ለብሳ ጨርሳለች።
ያው እንግዲህ
ማሻአላህ
ያምራል። ግን ትንሽ አረዘም ያለኝ ነው፣ ግን ጫማ ስላለበስኩ መሰለኝ።
ያማ እንግዲህ ቦታው ላይ የለሽ እንዴት አድርጌ ለከዋለሁ ብለሽ ነው። ያው ግን ቦፈፍ አድርጎሻል። አዎ ጎፈፍ ብለሻል። እንግዲህ ምን
ጫማውም ትንሽ አላ ጫማ
ጫማ አዎ ጫማ ስለብሽ ያነሳሻል እኮ አይደለ?
ግን በጣም አመሰግናለሁ። ያው አለባበስ እንደዚህ ነው። አላውቅም ለብሼዋለሁ።
ማሻአላህ አሪፍ ነው፣ አሪፍ ነው። በጣም አሪፍ ነው።
ያምራል።
ወላሂ ማሻአላህ። ያው እንግዲህ በአሪፍ ሁኔታ ለብሳለች። አንደኛ ነው።
ያምራል Thank you።
በጣም።
ያው እንግዲህ ፊቴን ድኜ ተገልጬ ብለብሷለሁ።
አታሳያቸውም ታዲያ ለሚያስቡና ለሚጨነቁት ትንሽ ኧረ ወላሂ የሚካበር ነገር የለም።
እምቢኛው። በራሴ ሳየው ያስጠላኛል ፊቴ።
በቃ እሺ፣ እንደዛም ከሆነ እንግዲህ አሁን እንደዚህ
ወይ እጄን ላሳያቸው ቀረብ አድርገው ወላሂ እንደሆነ ማለት ነው።
እሺ
ካሜራው ጋር እንደዚህ የሆነብኝ ፊቴም እንደዚህ አለ።
ያው እንግዲህ ይሄን ነው እንግዲህ አሁን እንትን እያለች ያለችው። ያው እጇ እንግዲህ እንደዚህ ሆኗል።
ፊቴም ነው እንጂ ፊቴም እንደዚህ ሆኗል።
ፊትሽ እንኳን አይታይበትም ነገሩ ደብቀሽው ነው
እና ደብቄ የለ የደበቅኩት እንዳይታይ ስለሚያስጠላ።
እና የባህል ልብሱ ተመችቶሻል ዝሮ?
አዎ ትንሽ አጠር ማለት ያምራል። ደስ
ይሰራል እንዴ? ተተቆረጠ ይቆረጥልሻል። ግን እኔ ልክሽ ይሆናል ብዬ ገምቼ ነው የገዛሁት። ስለዚህ
ብዙም እንኳን ረዘመኝ ትንሽ ብቻ ግን ችግር የለውም።
ትንሽ ነው የረዘመሽ። እሺ ችግርማ ከሌለው እንግዲህ ሴብ በእኔ ቁመት ለክቼው ነው። በቃ ምን ማድረግ ይቻላል? በእኔ ቁመት ለክቼው ነው። እና ውድ ተከታታዮቻችን እንግዲህ ዛሬ ደስ ብሎሽ ምን
እንትን ይላል አይደል? እንዳይዘረዘር ቁጥር ሲያደርጉት በፊት አስታውሳለሁ። ወላሂ
አላውቅም። እኔ ወላሂ እኔ ስለሱ ማውቀው ስለ ልብሱ ራሱ በቃ ብዙ ጊዜ ደጋግመሽ ይህ እንደ ባህል ልብስ ምናምን በቃ እንደዚህ ስለምትይስ እንደመወጅ ስለማቅ ነው እንጂ እኔ ለሱ አሁን ያን ያህል እንትኑ የለኝም።
እኔ ግን በጣም የምወደው የሚያምረኝ ለዛም በዚህም ምክንያት ነው መሸጥ እፈልጋለሁ ያልኩት። እኔ እንደምወደው ሌላ ሰው የሚወደው አለ ብዬ ስለማስብ።
የባህል ልብስ ትወጃለሽ ማለት ነው። እኔ እንኳን ለብሼውም አላውቅም። እስኪ ደግሞ ለብሼ አንድ ጊዜ ለብሼ መሞከር እፈልጋለሁ።
እንትን ነጭ አላ normal እንደዚህ የራያው ሳይሆን የሀበሻ ልብስ አልነበረኝ።
Okay።
ሳውዲ ያኔ ልብስ ነበር፣ እወደዋለሁ።
ስለዚህ ትወጂዋለሽ። በቃ እንደዚህ ካስደሰተሽ በጣም ደስ ብሎኛል። ደስ ይላል። ደስ ስላለሽ ነው ግን ደስ ያለኝ። የዛሬ ቪዲዮአችን እንግዲህ ይህን ይመስል ነበር። ተከታታዮቻችን እንግዲህ ካሜራው ተትላንት ወዳ ጀምሮ እዛም እዚህም የተቀረጸ ነው። ከተመቻችሁ እንግዲህ
ተስፋ እናደርጋለን።
አዎ፣ subscribe እንዲሁም like በመስጠት የሁልጊዜ ቤተሰቦቻችን ሆኖ እና አሪፍ አሪፍ እንትኖችን እና እናንተን ፈታ የሚያደርጉ ነገሮች እናመጣላችኋል።
ደህና ሁኑ። ኢንሻአላህ በአዲስ ቪዲዮ እንገናኝ።
ወሰላሙ አለይኩም ወራህመቱላህ ወበረካቱ።
ወበረካቱ። ቻው።
ቻው ቻው።